ሰላም ሰላም፣ እንደምን አላችሁ? እኔ የኋላሸት አባተ ነኝ ከ Life Engineer። በዛሬው ይዤላችሁ የቀረብኩት ስለ personality እና character ወይም ስብዕና እና ተፈጥሮ ወይም ባህሪ ማንነትን በተመረኮዘ የተወሰነ discuss ለማድረግ ነው ማለት ነው። Discussion ኑ ስንመጣ personality ምንድነው? ስብዕና versus ባህሪ ወይም ማንነት በሚለው ልንተረጉሙ እንችላለን ማለት ነው አማርኛ definition ኑን። ስለዚህ ምንድን ነው personality versus character፣ ምንድን ነው ልዩነታቸው፣ ምንስ አንድ ያደርጋቸዋል የሚለውን ነገር ስንመለከት personality ብዙዎቻችን እንደምንረዳው ወደ ውጪ reflect የምናደርገው ማንነት ነው። Which is still የእኛ ማንነት ቢሆንም ምንድን ነው ግን absolute who we are አይደለም። Personality more of project የሚያደርገው ወዴት ነው? Outside ነው። Character ደግሞ within ነው። Who we are within ነው። Inside ማንነታችን ነው። Character ባለፉት ቪዲዮዎች ላይ discuss እንዳደረግነው ስለ paradigm አውርተናል፣ perspective አውርተናል፣ habit አውርተናል። እነኝን ሁሉ አጣምሮ ማንነታችንን build የሚያደርግልን አንድ እንትን ቢኖር ምንድን ነው? Character ኣችን ነው። ከምን ይቀዳል? ከ paradigm ኣችን ውስጥ ይወጣል ማለት who we are ማለት ነው። Personality ደግሞ who we look to ወይም ማንን መምሰል እንፈልጋለን ለ environment ኡ anticipate ነው የምናደርገው። Environment ኡ እንደሚፈልገው ምን እናደርጋለን? ፕሮጀክት እናደርጋለን። እኔ ማለት እንዲህ ነኝ ለ environment ኡ ማለት። Character ደግሞ ምንድነው? Who you are ነው። በቃ who you are አንተ ነህ። ማን አንተ ነህ፣ which is your character ማለት ነው። Character ህ ግን መቀየር አለበት። Good character እና bad character አለ። Yes፣ bad የሆኑ character ኦች እንዴት ማድረግ መቀየር አለባቸው። እሱ habit ኣችን ላይ መስራት ይኖርብናል። Paradigm ኣችን ላይ መስራት ይኖርብናል። ሌላው ደግሞ perspective ኣችን ላይ ሁሌ አንድ perspective ነው ያለው ብለን እንደ ጋሪ ፈረስ መሄድ የለብን። ሁለት አይንን ያለን ሁለት አቅጣጫ ቢያንስ ማየት መቻል አለብን። አንዴ በቀኝ አንዴ በግራ። Which is ይሄ ምን ይሰጠናል? የተሻለ character develop እንድናደርግ። Character በራሱ ብቻውን ምንድን ነው? Absolute ነው እንዴ? ምርጥ ነው እንዴ? Character አይደለም፣ ግን ማንነታችን ነው። ማንነታችን ውስጥ ደግሞ ምን ይኖራል? Good character ይኖራል፣ bad character ይኖራል። Personality environment ኡ እንደሚፈልገው ነው ፕሮጀክት የምናደርገው። ብዙ ጊዜ አሁን ጅንጀናን ስንጠቀም ምንድን ነው character ኣችንን ነው እንደምናሳየው። አንድ ወንድ ልጅ አንድን chick ጀንጅኖ የእሱ ማድረግ ሲያስብ ምንድን ነው የሚያደርገው? ፕሮጀክት የሚያደርገው እሷ ልትወደው ትችላለች ብሎ የሚያስበውን ሀሳብ ሁሉ ምን ያደርጋል? ይሞላል። ያንን ነው create የሚያደርገው። እኔ እንዲህ ነኝ፣ እንዲህ ነኝ፣ እንትን አለኝ፣ እንትን ተምሬያለሁ፣ እዚህ ነው ያደግኩት፣ እንዲህ ነኝ። ከዛ win ካደረገ በኋላ ወደ ምን ይመጣል ማለት ነው? ወደ character ኡ ይመጣል። ማነህ ሲባል እውነቱ ይወጣል ማለት ነው። ከተስማሙ ይቀጥላሉ፣ ያው ካልተስማሙ ደግሞ አልተስማሙም እዛው ጋር የሚጠናቀቅ ይሆናል ማለት ነው። ስለዚህ personality ማለት ወደ outside world ኡ project የምናደርገው ማንነታችን ነው። Other way ምናችን ነው ማለት ነው። Personality ምንድን ነው? ማስክ ነው። ህይወታችን ውስጥ ያለውን challenge ምንሸፍንበት፣ የሌለንን color ደግሞ ፕሮጀክት የምናደርግበት ማስክ ነው። ንጹህ ማንነታችን አይደለም። ከ character ኣችን ውስጥ ምናፍረው ምንጠላው ነገር ካለ በማስክ እንሸፍነዋለን። ምን በመፍጠር? ያልሆነውን personality በመፍጠር ማለት ነው። ያለንን መውደድ ነው፣ ያለንን መቀበል ነው። That is the way። ያንን እንዴት አሳምረን እናውጣው፣ እንዴት ይታይ፣ ማስክ ከምንሸፍነው እሱ personality ያችን እና እንትን character ኣችን ምን መሆን ይችላል? መጣጣም መሆን ይችላል፣ aligned መሆን ይችላል። ከ character ኣችን የተቀዳ personality derive የምናደርግ ከሆነ ሁለት ሶስት ሰው መሆን አይጠበቅብንም። አስተውለን ከሆነ እኔ አንዳንዴ ምንድን ነው የሚገጥመኝ፣ አንድ person ሆኖ ሶስት ወይም አራት አምስት ታሪክ የሚወጣለት ሰው አለ። Personality አንድ አለው፣ ቤት ሲሄድ personality ሁለት አለው፣ ቢሮ ሲገባ personality ሶስት አለው። በጣም የሚያከብረውን ጓደኛ ሲያገኝ the worst ደግሞ personality ምን አለው? አራት አለው። Church ሲሄድ እንዴት አጣጥሞ የአራትን ማንነት ራሱ አብሮ እንደሚኖር ከባድ። ግን አንዳንድ እንግዲህ maybe ትንሽ ሊሆን ይችላል። አንዳንድ ሰዎች ስንት personality ያላቸው? በጣም ብዙ። ቤት ሲገባው ባራምባራስ ነው። ቢሮ ሲሄድ ደግሞ ሌላ ባራምባራስ፣ church ደግሞ ሲሄድ ይነጠፋል። በቃ ሌላም ቦታ ሲሄድ ደግሞ ሌላ ማለት ነው። It's hard እኮ፣ በጣም ከባድ ነው። በጣም ይሄ ሶስት አራት personality በጊዜ ሂደት ምን መሆን አለበት? Mold እየተደረገ ወደ ምን መምጣት አለበት? ወደ አንዱ ማንነት፣ ወደ እሱነቱ፣ ወደ reality፣ ወደ character ኡ መምጣት መቻል አለበት ማለት ነው። በቀላሉ personality mask ነው፣ ወደ outside world project የምናደርገው ማንነታችን maybe reality ያችን ላይሆን ይችላል። Character ግን who we are ነው። ከሆነ ጭቃ mold አድርገን ይህን color የፈጠርንበት፣ ይሄ color ደግሞ ጥሩ part ኡ ምን መሆን አለበት? መቀጠል አለበት። Bad part ኡን ደግሞ ማሳደግ አለብን። Which is the intention of this channel is ያ ነው። ያለንን character፣ ያለንን paradigm፣ ያለንን perspective ምን እናድርገው? መልካሙን ይዘን እንሂድ፣ የተጎዳውን ደግሞ እየቀየርነው እያሳደግነው እንሂድ የሚል ነው ማለት። ስለዚህ character ምንድነው? Subconscious level ላይ ያለ data ነው። Moral value ያለው mental image ኦችም አሉት። ከማንነታችን ጋር የተያያዘ ነው። የ moral የ social norm ኦች ውስጡ ይዞ ከልጅነት ጀምሮ እየዳበረ የሚመጣ ማንነት ነው። Personality ግን ምንድን ነው የሚሆነው? Through time ምንድን ነው የሚሆነው? እንደ ሁኔታው፣ እንደ አካባቢው፣ እንደ አየሩ ምንፈጥረው ምናጠፋው absolute ማንነት የሌለው existence ም ላይኖረው ይችላል። ልክ እንደ human hair ማለት ነው። Human hair ሲፈለግ ምን ይሆናል? በደንብ በሚያምር መልኩ ተደርጎ ምንም አይነት ልዩነት እንዳይታይ ይደረግበታል አይደል? ማንነት ነው እንዴ? አብሮ ይቀጥላል? አይቀጥልም። Maybe ገላዋን ስትታጠብ ምን ይሆናል? ቻው መውረድ አለበት፣ ይወጣል። Personality it's like that። የቱ ጋር ይገባል፣ እንዴት ይወጣል? ዊ ካንት ሴ ላይክ ዳት። ግን በእርግጠኝነት የምንናገረው ምንድን ነው? Learnable ነው፣ additive ነው። ወደ ውጭው ፕሮጀክት የምናደርገው ያስፈልገናል። ለምሳሌ businessman ሲሆን በአግባቡ suited ሆኖ መልበስ ሊኖርበት ይችላል። የቢሮ አለቃ ሲሆን yes፣ ያ ግን ምንድን ነው? አንድ identity ነው። እዛ ጋር profession ኑ ያስገደደው ነገር ነው እንጂ ሰውየው እዛ ውስጥ ተደብቆ የሚኖርበት ያንን ሌላ projection ለመፍጠር የሚጠቀምበት ከሆነ ዞሮ ዞሮ አደገኛ ነው። የራሱን character ቢያሳድግ የተሻለ ስለሚሆን ማለት ነው። ካልሆነ ሆነም ስለ character አስተዳደግ የተሻለ discuss ብናደርግ አሁን ምንድን ነው የሆነ መጽሐፍ ላይ ያየሁትኝ፣ ለምሳሌ እንደዚህ ጭቃ አድርጋችሁ ብትወስዱት ጠራቢ አለ አይደል? ቅርጻ ቅርጽ የሚሰራ ሰው፣ ቅርጽ አውጪ የሆነ ሰው ይህንን ጭቃ ብትሰጡት ወይም ይህንን ድንጋይ ብትሰጡት ምን mold ያደርጋል? እኛ የፈለግነውን ቅርጽ ያወጣልናል አይደል? ይህን ድንጋይ ሰተነው ይህንን ሰው ቢያወጣልን የዚህ ሰው character ከምን ውስጥ ነው የሚወጣው? ከድንጋዩ ወይም ከዚህ አፈር ማንነት መራቅ ይችላል እንዴ? አይችልም። ይህንኑ አፈር ነው ምንድን ነው እያደረገ ያለው? ቅርጹን ነው እያስተካከለው። እንደኔ ደግሞ ቀለል ያለ ልብስ የሚወድም ሰው ከሆነ ቀለል ያለ ልብስ መልበስ ይፈልጋል። ክፉ አይደለም። Personality አስፈላጊ ነገር ነው፣ ግን መራራቅ የለበትም። Manage ማድረግ የሚያቅተንን personality መፍጠር፣ 19 personality ፈጥረ እነኝን ራሱ ማጣጣም መከራ አይደለም ወይ? ራስ ምታቱስ? አንድ character ከአንድ personality ጋር ግን ከሆነ okay ይሄማ successful ነው፣ ምርጥ ነው። ከባዱ ግን ይሄን character ከምን ውስጥ ማውጣት አለብን? ከዚህ ጭቃ ውስጥ። የመጣንበት መንገድ ብዙ ጭቃ አለው ውስጡ ብዙ። ለዚህ ኃጢአተኞች እኛ አይደለንም፣ ማንምም አይደለም፣ ወላጆቻችንም መሆን የለባቸውም። የሚችሉትን የሰጡን፣ እኛ ግን ኃላፊነት መውሰድ አለብን። Yes፣ በቃ consciously ም unconsciously ም የሆነ ነገር ተዛብቶ መጥቷል። The moment እኛ ኃላፊነቱን ስንወስድ ግን ምን ይሆናል? Yes፣ ይሄ ጭቃ ነው። Yes፣ ይሄ ድንጋይ ነው። Yes፣ ምን ግን ይወጣዋል ከውስጡ? የሚያምር፣ ይሄ የሚያምር አንተ፣ የሚያምር beautiful የሆነ character፣ ጠንካራ የሆነ character፣ successful የሆነ character አንተም build ታደርገዋል ከዚህ ድንጋይ ውስጥ፣ ከዚህ ጭቃ ውስጥ። Yes፣ ስትመጣ አልተመቸህም፣ ተንገላታል፣ ተቸግረሃል፣ በማይገባ አስተሳሰብ ታፍናል። Yes፣ ግን ይህን ትፈጥረዋለህ። Character ኡ ልፍጠረው ካልክ ትፈጥረዋለህ። እሱ ላይ ደግሞ የራስን personality ትቀበዋለህ። በቃ መልበስ ካለበት ትለብሳለህ። ሽቶ መቀባት ካለበት ትቀባለህ። እኔ መንሱርን በጣም ነው የማደንቀው፣ ደስ ይለኛል በጣም። Yes፣ ስለሰራ ነው። We have to። የህይወት experience ኣችን እኮ አጭር ነው። በዛ ጊዜ ከተመቸው እኔ ሱፍ አልወድም፣ እሱ ይወዳል። We have to ቀለል ያለ ልብስ በቃ ጉርድ ነው፣ አለቀ። መንሱር ጋር መፋየት አለብን የለብንም። እኔም ደግሞ ለእኔ የሚመቸኝም መልበስ ነው ያለብኝ። ግን ደግሞ እሱ ለብሶ ሳየው፣ እሱ ሲቦፈፍ ሳየው በጣም ነው ደስ የሚለኝ። I love that። የሚገባን ያ ነው። ወደዛ ነው መምጣት ያለብን። ስለዚህ ከመጣው ማንነታችን ውስጥ፣ ከያዝነው paradigm ውስጥ፣ ከያዝነው perspective ውስጥ፣ ከያዝነው attitude ውስጥ፣ ከያዝነው ልምምድ ውስጥ let's build the beautiful who we are። Best character ኣችንን build እናድርግ። እዛ ላይ ደግሞ በጣም የሚያንጸባርቀውን፣ ጠረኑ የሚያምረውን፣ የሚያምር መኪና የሚይዘውን beautiful የሆነውን personality ምን ማድረግ እንችላለን? Build ማድረግ እንችላለን። መጣጣም ነው ያለባቸው፣ መጣረንዝ አይደለም፣ መጣላት አይደለም ያለባቸው። ያ ሲሆን character ኣችንን personality ያችንን ምን ያደርገናል? Serve ያደርገናል። ማስክ ሆኖ አያሰቃየንም ማለት ነው። ስለሆነም የዛሬዋን ፕሮግራም በዚህ አጠናቅቅ ያለሁኝ። ህይወታችን ውስጥ ያሉትን ይዘናችን የመጣናቸውን mess ኦች ሁሉ እያስተካከልን የተሻለ character፣ የተሻለ personality፣ በተለይ በተለይ አንድ personality ወይም ሁለት እሺ let's say create እናደርጋለን ብዬ አስባለሁኝ። መልካም ጊዜ። አመሰግናለሁ።